በአብ ወልድ መንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች በያላችሁበት ሰላሙ ምሕረቱ ይድረሳችሁ። ከጽንፍ እስከ ጽንፍ የተዘረጋች የአማኑኤል ክንፍ በጸጋው ብዛት ድካማችንን ኃጢአተኝነታችንን ይቅር እያለ ልጆች አድርጎ የተቀበለን በፍቅሩ ጥላ ያስጠለለን እግዚአብሔር ከኛ ጋር የሆነ በእውነት በታላቅ ቸርነት ወደ መንግስቱ ወደ ሰማይ ያስገባን በተዘረጋው በመስቀሉ መሰላል በተሰቀለው ልጁ በውድ ልጁ ወደ ሰማይ መግባትን የሰጠን ሞት ሲከሰን ሞቼላችኋለሁ ብሎ መልሶ ከሞት አፍ የነጠቀን ክብር ምስጋና ይገባዋል። ሁልጊዜም ቢሆን በኑሯችሁ ይህንን አመስግኑ። የእኛ ኑሮ እንጀራ ብቻ፣ የእኛ ኑሮ ትዳር ብቻ፣ የእኛ ኑሮ ፍቅር ብቻ አይደለም። እኛ ሰማያዊ ነን፣ ዜግነታችን ዘላለማዊ ነን። ለክብራችን ምድራዊ ክብር አይደለም የተዘጋጀ ነው፣ ለክብር ለማዕረግ ለአክሊል ነው። ስለዚህ የእግዚአብሔርን ታላቅ ስጦታ በሕይወታችን እያሰብን ማመስገን ማሰብ ይገባችኋል። ሰላሙ ምሕረቱ ይድረሳችሁ። እንግዲህ ከታች ያስቀመጥኩትን የልጄን የቤሪያን የ YouTube channel subscribe አድርጋችሁ እንድትደግፏት በፍቅር እለምናለሁ። ይህን ደግሞ ስለምታደርጉ እግዚአብሔር ይባርካችሁ። ጣቶቻችሁ እጆቻችሁ የሚሰሩት ይባረኩ። እህቶቼ እንግዲህ በትናንትናው ትምህርታችን ፍቅር በቀላሉ የሚያሸንፍ ኃይል ስለሆነ የምታዩትን የሚያናግራችሁን የሚያባብላችሁን ቶሎ አምናችሁ ከመሸነፍ ራሳችሁን እንድትጠብቁ እና ይህን የመሳሰሉ አንዳንድ ሀሳቦችን ተነጋግረናል። ነገር ግን ልባም ወንዶች ሲመጡ እግዚአብሔርን የሚያውቁ ለኑሯቸው የሚጨነቁ መኖር የሚፈልጉ ወንዶች ሲመጡ ከእናንተ ጋር ከአንቺ ጋር ለመኖር ሊፈልጉ ይችላሉ። ስለዚህ አንቺን በጽሞና ማጥናት ይፈልጋሉ። ወንዶች ሴቶችን ማጥናት የሚፈልጉበት መንገድ እንዴት እንደሆነ ሴቶች ስታውቁ ራሳችሁን በደንብ ለማሳየት ትችላላችሁ። እና እነዚህን ዋና ዋና ሀሳቦች ነው ዛሬ ለእናንተ ማካፍለው። ያው አብራችሁ ስትሆኑ የምታወሩትን አይደለም የሚሰሙት። ማንም ሰው ቢሆን ከሚሰማው በላይ የሚሰማውን ነው የሚያምነው ይላል የስነ ልቦና ትምህርት። አንድ ሰው ሲያወራ ከወሬው ጀርባ ያለውን የሚሰማውን ነው ሰውየው የሚያዳምጠው። ስለዚህ አጠገብሽ የተቀመጠው ጓደኛሽ አንቺን የሚያምንሽ በተናገርሻቸው ቃላቶች እንዳይመስልሽ በሚሰማው ነው። አንቺን በተለያየ መንገድ ነው የሚለካሽ። አንቺ ስትናገሪ ፊትሽን፣ መንፈስሽን፣ ጀርባሽን፣ ልብሽን ከምትናገራቸው ነገሮች ጀርባ ያሉትን ዓለሞች ነው የሚመረምረው። ይሄ ተፈጥሯዊ ነው። አንቺም ብትሆኚ እሱ ከሚናገረው ጀርባ ያለውን የሚሰማሽን እንደምታይ ማለት ነው። የሚሰማሽን ነው የምታምኚው። አንቺም በጣም ጥሩ ነገር እየተናገረ ልብሽ ግን ይህ ሰው እያታለለሽ ነው ካለሽ የምታዳምጪው ሰውየውን ሳይሆን ልብሽን ነው ማለት ነው። ያው ምሳሌው። ስለዚህ ከጓደኛችሁ ጋር ስትቀመጡ ወንዶቻችሁ እናንተን የሚያዩባቸው የሚመዝኑባቸው ነገሮች አሉ። በመጀመሪያ ያው ወንድ ልጅ አካላዊ ጥንካሬ እንጂ ይሄ መንፈሳዊ ጥንካሬ የውስጥ ጥንካሬ የለውም። በውስጥ ጥንካሬ ሴቶች ይበልጣሉ። አንድን ነገር ለመወሰን፣ አንድ ነገር ጨክኖ ለማድረግ፣ ወደዛ ለመሄድ ለመወሰን ጠንከር ያለ ኃይልና የመንፈስ ብርታት ያላቸው ሴቶች ናቸው። በችግርም ጊዜ ብታለቅሱም ግን እናንተ መውጫ የተሻለ ቢታያችሁ እናንተ ናችሁ። ወንዶች ግን አካላዊ ጥንካሬ እንጂ የመንፈስ ጥንካሬ ይጎድላቸዋል። ስለዚህ ከሴቶቻቸው ወይም አሁን አጠገብሽ የተቀመጠው ወንድ ከአንቺ የሚፈልገው ያንን የመንፈስ ጥንካሬን ትሰጠኛለች ወይ ብሎ ነው። ስለዚህ አንቺን የሚያየው ፊትሽን ሳይሆን መንፈስሽ ምን ያህል የእሱን መንፈስ እንደሚደግፍ በውስጥ ሰውነቱ በውስጥ ማንነቱ መለካት ይጀምራል። እንግዲህ ከዚህ ነው የሚጀምረው። ምን ያህል ትደግፈኛለች፣ ምን ያህል ታግዘኛለች ይላል። ያው በተለምዶ እንደምትሰሙት ከብዙ ጠንካራ ወንዶች ጀርባ ጠንካራ ሴቶችና ሚስቶች አሉ የሚባለውን ነገር ማለት ነው የሚፈልገው። እና የእሱ ጥንካሬ ከሚስቱ ወይም ከአንዲት ሴት ጥንካሬ እንደሚመጣ ያምናል። እናቱ እያሳደገችው እያበረታችው አሳድገው አሁን ደግሞ የፍቅር ጓደኛው ተክታው ያንን ነገር እንድትቀጥል ይፈልጋል። ምንም ቆንጆ ሴቶችን ወንዶች ቢመለከቱም ለአንድ ጊዜ ወይም ለተወሰነ ቀን ነው ቁንጅናን የሚያዩት። ከጀርባ ያለው ዋናው ነገር ያቺ ሴት ምን ያህል ሕይወቴን ጉድለት ትደግፋለች ብለው ያስባሉ። ለዚህ ነው ሴቶች የሚያመሰግኑ የሚያበረታቱ፣ አንተ በጣም ጎበዝ ሰው ነህ፣ በዚህ መንገድ ብትሄድ ደግሞ የበለጠ ውጤታማ ትሆናለህ፣ አደንቅሃለሁ፣ በጣም ትገርመኛለህ እያላችሁ አስተያየት ብትሰጡት ያ ወንድ በፍጹም ከእናንተ መለየት አይፈልግም። ከብዙ ሺህ ወንዶች አድናቆት ይልቅ የአንዲት ሴት አድናቆት አንድን ወንድ ወደ ትልቅ ወደ ትልቅ ግብ ታደርሰዋለች። ስለዚህ የምታደንቀዋን ለመስማት ወደ አንቺ ይመጣል ማለት ነው። እህቶች ግን ብዙ ጊዜ ይሄን ስለማትረዱ በተቃራኒ ነው የምትሄዱት። እህቶች ጠፍተህብኛል፣ አትፈልገኝም፣ ድምፅህ ጠፍቷል፣ አንተ መቼ ከኔ ጋር እንትን ትላለህ እያሉ አሉታዊ ነገሮችን ዝቅተኝነት ስሜት የሚሰማቸውን ያን ስሜታቸውን እንደገና ደግሞ እሱ ግዴለሽ መሆኑን ጠንካራ አለመሆኑን በስራውም ቢሆን ያን ያህል እንዳልረካችው ጥረቱም ቢሆን ያን ያህል እንዳልሆነ ስራ እንደማይወድ ይናገራሉ ማለት ነው። እና ይህን የሚናገሩት አብዛኛው እኛ ያደግነው አርጉ ስንባል ድክመታችንን እየተነገረን ነው። አንተ ይሄን መች ታደርጋለህ ነው የሚለን አባታችን። እና አንቺ መቼ ይሆንልሻል ትላለች እናት። ይሄ ማለት ይሄን ነገር ስሪው ማለታቸው ነው። እንግዲህ አይሆንልሽም ብለው ስሪ ስለሚሉን እኛ ይሄን መጥፎ የሆነ አሉታዊ የህይወት ፈሊጥ ይዘን እንመጣና እዚህ ጋር እንተረጉመዋለን። እና እሱንም ልክ እንደዚሁ በዚሁ መንገድ መቼ ይሆንልሃል አንተ ስትለው በእልህ እንዲሆንለት የምትፈልግ ይመስለዋል አንዲት ሴት። በዚህ ምክንያት ወንዶች ከሴቶች ጋር መሆንን አይፈልጉም። የምታበረታታውን፣ የምታደንቀውን፣ ወደፊት እንዲሄድ የምታደርገውን፣ የምትኮረኩረውን ሴት እንጂ የሚፈልገው ወደኋላ የምትስበውን ወይም ደግሞ ድክመቱን የምትነግረውን እሱ እየፈራው ያለውን እየታገለው ያለውን ችግር ደግማ እያስታወሰች የምታስጨንቀውን ሴት አይፈልግም። ስለዚህ ከወንዶቻችሁ ጋር ስትሆኑ በተቻለ መጠን አብራችሁም ሁኑም አትሆኑም እነዛን ወንዶች ግን ማጀገን አለባችሁ። ስታጀግኗቸው ወንዶቹ ለሀገርም ይጠቅማሉ፣ ለሌላም ትውልድ፣ ሌላም ወገን፣ ለሌላም ቤተሰብ መልካም አባት ይሆናሉ። አያችሁ፣ ጥቅሙ ብዙ ነው። ግድ ለአንቺ ባል ባይሆንም መቼም ባልም ሊሆን ይችላል፣ የእድሜ ልክ ተጓዳኝሽ ሊሆን ይችላል፣ ሊጠቅምሽ ይችላል። ባይጠቅምሽም ግን አጠገብሽ ላለው ሰው ጥቅም፣ አጠገብሽ ላለችው ለትልቁ ሀገር ጥቅም መስራት የምትችይው አንቺ ነሽ። እና ይህንን መልካም ንግግር ትናገራለች፣ ትሰጠኛለች ይህን ኃይል ብሎ ካንቺ ያንን ይፈልጋል ማለት ነው አብሮሽ ሲሆን። ስለዚህ ከወንድ ጓደኞቻችሁ ጋር ስትሆኑ እንዳትሸነፉ እህቶቼ፣ በጣም በማስተዋል አብራችሁ መሆን አለባችሁ። ሁለተኛው ነገር ምንድነው? ወንዶች ከአንቺ የሚፈልጉት ወይም ደግሞ ማወቅ የሚፈልጉት በተለይ በተለይ ትዳር አጋር ለማድረግ ሲፈልጉ ታማኝ ነች ወይ ብለው ነው። ባለፈው ይሄን ሀሳብ አንስቼዋለሁ። ታማኝነትሽ እንደ ትልቅ ነገር ነው የሚታየው። ሴት ልጅ እንደው ሁልጊዜም በድንግልና ብትኖር ደስ የሚለው ወንድ ነው። ያው የኛ ሕዝብ ያለው አሁን እንደምታውቁት አብዛኛው ወንድ ብዙ ሴቶች ጋር የሚሄድ ወንድ ድንግል ማግባት ይፈልጋል። ምንድነው ሴት ሁሉ ታማኝ መሆን አለባት የሚል አስተሳሰብ በወንዶች ውስጥ ስላለ ነው። ስለዚህ ታማኟን ወይም ንጹሐን ወይም ደግሞ ቢያንስ እንደው የመንፈስ ታማኝነት ያላትን ሴት ይፈልጋል። ስለዚህ በተለያየ መንገድ ነው አንቺን የሚፈትንሽ ማለት ነው። የመጀመሪያ ፈተና ወደ አንድ ጋር እንድትሄጂ መጋበዝ ነው። ሲጋብዝሽ በስሜት ሊሆን ይችላል፣ በጣም ፈልጎም ሊሆን ይችላል። ግን ትልቁ ፈተናሽ እሱ ፈተና ነው። ብዙ እህቶች እንዳያጡት ብለው አገባዋለሁ ወደፊት ባሌ ነው ብለው ወይም ደግሞ ወደውትም ሊሆን ይችላል። ብቻ በአጠቃላይ በዛህም በዚህም እሺ ብለው ይሄዳሉ። እና በተለይ በአንዴ በሁለቴ ሶስቴ ጥያቄ እንደው በአንዴ ቶሎ እሺ ብላ የሄደችውን ሴት ያ ወንድ በአጠቃላይ ለትዳር አትሆንም ብሎ ነው የሚደመድመው። ከኔ ጋር እንደዚህ ሆነች ከሌላውም ጋር እንደዚህ ናት ብሎ ያስባል። እሷ እኮ እንደዛ ልትሆን ትችላለች።
እሷ አንቺ ኑሮን ፈልገሽ ሊሆን ይችላል፣ ትዳርን ፈልገሽ ሊሆን ይችላል፣ አምነሽም ሊሆን ይችላል። አምናኝ ነው ኑሮን ፈልጋ ነው ግን ብሎ አይረዳም። እና አስቸጋሪ መሆን አለብሽ፣ እምቢ ባይ መሆን አለብሽ። በዚህ ጉዳይ በፍጹም ማግባት አለብን ማለት አለብሽ። ቢናደድም ግን በልቡ እያደነቅሽ ነው የሚናደደው። ለጊዜው ሊናደድ ይችላል፣ ሊያኮርፍ ይችላል፣ ለሳምንት ለወር አታናግሪኝ ሊልሽ ይችላል። ይሄ ሁሉ ጥንካሬሽን የሚለካበት የሚፈትንበት መንገድ ነው። ስለዚህ no ብለሽ አንቺ ጠንካራ ስትሆኝበት በቃ ሚስቴ መሆን የሚገባት ይህች ናት ብሎ ያስባል። እና በዚህ ነገር ላይ ተፈትናችሁ እንዳትወድቁ። ትናንትና በዚህ መንገድ ተፈትናችሁ ወደቃችሁ፣ መቼም ተስፋ አትቁረጡ። ንስሐ ግቡና ከዚህ በኋላ ባለው ነገራችሁ ሕይወታችሁን አስተካክሉ። በቃ ከዚህም በኋላ ግድ የለም እኔ ንስሐ ገብቻለሁ፣ የምናደርገው ነገር እግዚአብሔርን አላከበረም፣ እግዚአብሔር ቤታችንን እንዲባርክ ኑሯችንን እንዲባርክ ከዚህ በኋላ በንስሐ መኖር አለብን ብለሽ ጠንከር ያለ ውሳኔ ወስነሽ ስትቆሚ ልቧ ተመልሶልኛል እግዚአብሔር ብሎ ለትዳር ሊያስብሽ ይችላል። እስቲ አንድ ነገር ልጠይቃችሁ እህቶቼ። አንድ ወንድ ከአንድ ሴት ጋር ሲኖር የሚፈልጋቸው ነገሮች አሉ። እርዳታዋን፣ ሀሳቧን፣ ጨዋታዋን፣ ከእሱ ጋር ስትሆን የሚሰማውን ደስታ፣ ከዛ ደግሞ ሚስጥሯን፣ አልጋ ላይ መውደቋን፣ ይህን ሁሉ ይፈልጋል። ሁሉን ነገር ሳታገቢው ከሰጠሽው ስታገቢው ምንድን ነው የምትሰጪው? ምንድን ነው የሚቀረው? ለምንስ ለማግባት ይቸኩላል ብለሽ ታስቢያለሽ? እና ብዙ የአብዛኛዎቹ የሀገሬ ልጆች ወንዶቹ ይሄ ስላልጎደለባቸው ነው ማያገቡት። ብዙ የመንግስት ሰራተኞች አሉ፣ ስራ የሚሰሩ አሉ፣ መኖር የሚችሉ አሉ። ግን ብዙዎቹ ሚስት የላቸውም። ለምን አላቸው? ይሄ አሁን የምንለው ነገር በተሟላ ሁኔታ girlfriend ይዘው ያገኙታል ማለት ነው። በቃ ጓደኛ ነች፣ የምትፈልገውን ነገር የሚፈልገውን ነገር ስለምትሰጠው ለምንድን ነው ሚስት የሚያገባው? ለምንድን ነው ልጅ ዳይፐር፣ ወተት ምናምን እያለ የሚጨነቀው? ስለዚህ ከብዙ ነገር አንጻር ነው ራስን መጠበቅ የሚያስፈልገው። ሴቶች መፈለግ አለባችሁ። መፈለግን ራሳችሁ ናችሁ የምትፈጥሩት። በቃ መፈለጋችሁን ውድ መሆን አለባችሁ። ደግሞ ውድ ናችሁ እኮ። ምን ያህል እኮ ደጅ ተጠንቶ እንደምትገኙ እኮ በአዳምና በሔዋን ሕይወት ነው የሚታየው። ምን ያህል ውድ እንደሆናችሁ በይስሐቅና በርብቃ ኑሮ ነው የሚታየው። ዝም ብላችሁ አይደለም የምትገኙት። ዝም ብላችሁ መገኘት የለባችሁ። እና ምንም ቢሆን ምንም ቆይቶ የመጣ እድል ቢሆን ግን ማንነታችሁን ክብራችሁን ግን ሁሌ ጠብቃችሁ ነው መሄድ ያለባችሁ። እና ወንዶቹ በቀላሉ እሺ ስትሏቸው ልባቸው ታማኝ አይደለችም ወደ ማለት ይመጣል ማለት ነው። እና እዚህ ላይ በደንብ መጠንቀቅ ይኖርባችኋል። ሌላው ጥብቅ ሚስጥሮቻቸውን ከእናንተ ይደብቃሉ። እና ወንዶች ያው ባለፈው ሀሳቡን አንስቼዋለሁ። በጣም የሚፈሩት ነገር በሴት መገዛት ነው። በሴት ቁጥጥር ውስጥ መግባት ነው። እና ሴቶች ለወንዶች እንደሚገዙ የመንፈስ ኪዳን ገብተው ቢገቡ ብዙ ባሎች ይኖሩ ነበር። ግን ባሎች ወደ ኋላ የሚያፈገፍጉት በባህሪያቸው መገዛት ስለማይፈልጉ ነው። እና በቁጥጥር ስር መግባት አይፈልጉም። ወይኔ ነፃነቴ ብለው ይቆጫቸዋል። ስለዚህ የምትቀርቢውን ወንድ ተቆጣጣሪ አትሁኝበት፣ አትቆጣጠሪው። ልንገርሽ፣ ተቆጣጠርሽውም አልተቆጣጠርሽውም በአንቺ ላይ ሌላ ቦታ ሊሄድ ይችላል። አንቺ በሌለሽበትም ደግሞ ታማኝ ሊሆን ይችላል። ግን በጣም ጥብቅ ቁጥጥር ስታመጪ ግን ምንድን ነው የምታደርጊው? ታስጨንቀዋለሽ። ማንም ደግሞ ከሚያስጨንቀው ሰው ጋር መኖር አይፈልግም። የኔ ብቻ ሁን ብለሽ በጥብቅ ቁጥጥርሽ ባልሽን ባል ማድረግ አትችይም። ጓደኛሽንም የራስሽ ባል ማድረግ አትችይም። ወደሚያስፈራና ወደሚያስጨንቅ ዓለም እየገባ እንደሆነ ነው የሚሰማው። አሜሪካን ሀገር አንድ ትልቅ የጨዋታ ቦታ አለ ይባላል እና እዛ በትልቅ አዳራሽ ውስጥ ጨለማ ነው። ጨለማ ውስጥ ነው የምታልፈው። የምትሰማው ድምፅ ነው። በር አለ። ይሄኛውን በር አልፈ እዛኛው በር ላይ መውጣት ነው። እና በዛ አዳራሽ ውስጥ ስታልፍ ጠንካራ መሆን የሚገባህ ስነ ልቦናህን እንዳይሰበር ነው። ምክንያቱም የተለያዩ አይነት የሚያስፈሩ ድምጾችን ትሰማለህ ወይም ትሰሚያለሽ። እነዚህ ነገሮች ካላሸነፉሽ በሩ ማለፍ ትችላለሽ። ስለዚህ ብዙ ሰዎች ከመሃል ይመለሳሉ፣ ሳይገቡ ይቀራሉ። የገቡትም መሃል ላይ ተበላው ብለው ይብረተበታሉ፣ ጩኸቱ ስለሚያስጨንቅ። እንደዚህ አይነት የጨዋታ ስፍራ አለ እና ልክ እንደዚህ ትልቅ ጥልቅ አዳራሽ አትሁኝበት። ሲገባ በተለያየ አቅጣጫ የምታጠቃው ወይም ደግሞ የምትነካው፣ የምትሰብረው፣ የምትወጋው ሴት አትሁኝ። አይታወቅም። ይሄን ስታደርጊ በቃ ልክ እንደገባ ስልኩን፣ text ኡን፣ message ኡን፣ ቴሌግራሙን፣ ዋትሳፑን ክፍትፍት አድርገሽ ማየት፣ ከዛ ማን የደወለችልህ፣ ምንድነች እሷ፣ ምንድነች ማለት፣ ዛሬ ከማን ጋር ተገናኘ ማለት፣ ልብሱን ማሽተት፣ እንደዚህ አይነት መርበትበት ከአንቺ አርቂ እህቴ። እምነት ነው ቤትን የሚሰራው። እምነት የህይወት ምሰሶ ነው። እግዚአብሔር ቃል እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል። አሁን በፍቅር ግንኙነት ውስጥ እምነት አንቺ ባልሽን ጓደኛሽን በቃ ከኔ በቀር ሌላ ቦታ አይሄድም ብለሽ ማመን ነው እምነት። እግዚአብሔር ከኛ ጋር አለ ደግሞ ኑሯችንን ያጸናል ማለት ነው እምነት። ፍቅር ደግሞ ለሱ የምትሰጪው ፍቅር ነው። እግዚአብሔርን ወደሽ አምነሽ እግዚአብሔር ሰጠኝ ብለሽ ለሱ የምትሰጪው የተወደደ ፍቅር ነው። ተስፋ ደግሞ ጋብቻችሁ ነው፣ የዘላለም ኑሯችሁ ነው። እነዚህን ሶስት ነገሮች ስታጎድል፣ ከነዚህ አንዱ ሲጎድል ቤቱ ያዘመመ ይሆናል። ሶስት ጉልቻ ላይ የሚቀመጥ ድስት አንዱ ጉልቻ ቢነሳ ምን ሊሆን ይችላል? ይገለበጣል እሳቱ ላይ። እና ማታምኚው መሆኑን ሁሌ እየነገርሽው ከእሱ ጋር መቀጠል አትችይም። ስለዚህ ማታምኚው እንደሆነ ከተሰማው ከአንቺ ጋር መቀጠል አይፈልግም። ጥብቅ ተቆጣጣሪ መሆንሽን ሲመለከት እጅግ ወደሚያስፈራ ዓለም እንደገባ ይሰማዋል። ስለዚህ ይህንን ነገር ደፍሮ ሊገባበት አይፈልግም። ይቆየን። ክፍል ቀጣዩን ደግሞ ነገ እግዚአብሔር ዕድሜ ይስጠን፣ ጤና ይስጠን፣ እንማራለን። ምን ተማራችሁ? ሀሳባችሁን አኑሩ፣ አስተያየታችሁን አኑሩ። እግዚአብሔር ይባርካችሁ፣ ጸጋው ይደግፋችሁ። የጌታችን ኢየሱስ ምሕረትና ጸጋ የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።